እንደ ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ይላል። ከየት የመጡት? ከግሪክ አገር የመጡ አይሁድ በይሁዳ ደግሞ በሚኖሩ አይሁድ ምን አረጉ? አንጎራጎሩ። ልዩነት ነው ይሄንን ያመጣው። ምናልባት በጣም ካተለቅነው፣ ሰፋ ካረግነው፣ በዚህ context ምናልባት ነው ምላችሁ ዘረኝነት ሊሆን ይችላል። Of course እዚህ ቦታ ላይ ያሉት ከግሪክ የመጡትም በአይሁድ መካከል የኖሩትም ሁለቱም አይሁዶች ናቸው። አንድ nation ናቸው። የተለያዩ አይደሉም። ልዩነቱ ዲያስፖራና local መሆኑ ብቻ ነው። እነዛ local ናቸው፣ በኢየሩሳሌም በይሁዳ የኖሩ ናቸው። እነዚህ ደግሞ ለበዓል መጥተው፣ ለበዓለ 50 መጥተው፣ መንፈስ ቅዱስ በመጣ ጊዜ ያንን ታላቅ ነገር አይተው ራሳቸውን ለጌታ አሳልፈው ሰጥተው መኖር የወሰኑ፣ እዛው ለመኖር ላለመመለስ የቆረጡ ሰዎች ናቸው። እነዚህ ሰዎች ከሀገራቸው ርቀዋል፣ ከቤታቸው ርቀዋል፣ ከቀያቸው ርቀዋል። በግሪክ አገሮች ዙሪያ፣ ግሪክ በምትመራው በግሪክ influence ውስጥ በነበሩ አገሮች ሁሉ የነበሩ ናቸው እነዚህ ሰዎች። ስለዚህ መጤ ናቸው። አገራቸው ሌላ አገር ነው። ኑሯቸው፣ ትዳራቸው፣ ቤታቸው ሌላ ቦታ ነው። አሁን ያሉት የዛ ሀገር ሰዎችም ቢሆኑ ከሌላ ሀገር የመጡ አይሁድ። ችግሩን ያመጣው ልዩነት ነው። ልዩነት ጥሩም ነው፣ አንዳንዴም አስቸጋሪ ነው። ልዩነት celebrate የሚደረግም ነው፣ አንዳንዴ ደግሞ ለተለየ አደጋ የሚያጋልጥ ነው። እነዚህ ሰዎች ከግሪክ አገር መጥተው የነበሩ Hellenistic የሆኑ፣ born ደግሞ እዛ የኖሩ አይሁዶች። ለምሳሌ እኛ ከዚህ ጠቅልለን ወደ ኢትዮጵያ ብንሄድ ወይም ደግሞ በእንግድነት ሄደን እዛ ብንቀር ትንሽ ባይተዋርነት አይሰማንም? ቤት እዚህ አፍርተን፣ ትዳር እዚህ መስርተን፣ ልጆች እዚህ ወልደን ትንሽ ትንሽ እዛ ካለው ባህል ጋር culture ኡም ጋራ መጋጨት ይመጣል። የ culture ም ልዩነት አለው። እነዚህ ሰዎች የግሪክ culture ተጽዕኖ ስር ያሉ ናቸው። ነባሮቹ ነዋሪዎቹ ደግሞ የአይሁድ culture ውስጥ የኖሩ ናቸው። የሁለቱም culture ግጭት ነው። ልዩነት ሁለተኛው ምክንያት ነበረ። ሶስተኛው ችግር፣ የችግር ወይም የግጭት መንስኤው አሰራር ነው። አሰራር ነው። ይሄ በጣም በጣም serious የሆነ ነገር ነው። ቅድም ነግሬያችኋለሁ። ቁጥር 1 ላይ በየቀኑ በተሰራው አገልግሎት፣ በተሰራው አሰራር፣ በተሰራው አገልግሎት፣ ministry service መበለቶቻቸውን ችላ ይሉባቸው ነበረ። ምን ነበረ? በየዕለቱ የማዕድ አገልግሎት ነበረ። ማዕድ ያቀርባሉ። ምናልባት በቀን ሁለቴ ወይም ሶስቴ አንዴ ይኖራል ማዕድ የመቅረብ። ሐዋርያት እግር ገንዘብ እየመጣ ነው። ስለዚህ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ እንዳየነው ሰዎች ይሰጣሉ፣ እንደሚፈልገው መጠን ደግሞ ይሰጣቸዋል። አንድ ሰው ለሆነ ጉዳይ ገንዘብ ከፈለገ መጥቶ ወጪ ይደረግለታል። ያንን administer የሚያደርጉት ሐዋርያቶች ናቸው። እነዚህ ሰዎች በጣም በጣም በከባድ ጫና ውስጥ ነበሩ።
ሲበዛ ከፍተኛ የሆነ የአገልግሎት ቀንበር ውስጥ ነበሩ። ምግብ የማደል አሰራር ያመጣው ችግር ነው። መበለቶች ነበሩ፣ ከግሪክ አገር የመጡ፣ በግሪክ ተጽዕኖ ስር ካሉ አገሮች የመጡ መበለቶች ማለት ባል አልባ ሴቶች ናቸው። ለነሱ እደላው ሲሰጥ አድሎ ይደረግ ነበር፣ ልዩነት ይደረግ ነበር። አይገርማችሁም? Church ውስጥ የራስን ወገን መፈለግ፣ አማራው አማራን መፈለግ፣ ጉራጌው ጉራጌን መፈለግ፣ ትግሬው ትግሬውን መፈለግ። ልክ ምግብ ሲታደል ዲያስፖራ የሆኑትን ችላ ማለት ጀመሩ። የሚጨልፉ ሴቶች ከሆኑ ሲጨልፉ እንኳን በዛ የሚያደርጉት እዛ ለነበረው ነበረ። እነ ጴጥሮስ በሚመሩት church ውስጥ ማለት ነው። ይሄ ጠላት ያመጣው ነገር ነው። ልዩነቱ የሚታይ ነበረ። ከዚህ የተነሳ አሰራሩ ትክክለኛ አሰራር አልነበረም። እንዴት ሆነው ነው ሰብከው፣ ጸልየው፣ የጌታ ራት ሰጥተው፣ አጥምቀው፣ ገንዘብ ተቆጣጥረው፣ ገንዘብ አድለው፣ ማዕዱን ተቆጣጥረው 12 ሰዎች ይቻላል እንዴ? አይቻልም። ስለዚህ አሰራሩ መቀየር ነበረበት። አሰራሩ መዋቅሩ መቀየር፣ structure መሰራት ነበረበት። ቸርቿ አድጋለች ወገኖቼ ሆይ፣ በድሮ አሰራር መቀጠል አይችሉም። በድሮ structure፣ በድሮ መዋቅር መቀጠል አይችሉም። መዋቅሩ እንደገና revised መደረግ ነበረበት። አሰራሩ ችግር ነበረው። አሰራር ችግር ካለው መቀየር አለበት። አሰራሩ ክፍተት የሚያመጣ ከሆነ፣ አሰራሩ ልዩነት የሚያመጣ ከሆነ መቀየር አለበት። ችግሩን አምጥተው ለነ ጴጥሮስ ነው የሚነግሯቸው። ምን እያደረጋችሁ? Complain ኑ ለነ ጴጥሮስ ነው። የነ ጴጥሮስም ኃላፊነት ነበር። ስለዚህ ጴጥሮስ ይህንን ሁሉ ኃላፊነት ወስዶ እንዴት አድርጎ ጸልዮ፣ አስተምሮ፣ የጌታ ራት ሰጥቶ፣ አጥምቆ፣ ማዕድ ተቆጣጥሮ፣ ገንዘብ እግሩ ስር መጥቶ ተጥሎ፣ ገንዘብ አንስቶ፣ ገንዘብ ደግሞ ለቸገራቸው አከፋፍሎ አይችለውም፣ አይዘልቀውም። ስለዚህ አሁን የሆነ ይሄ የ priority ነገር መዛባት ጀምሯል፣ መዛባት ጀምሯል። ስለዚህ አሁን ያለውን ችግር ያለውን ሁኔታ በደንብ ወደሚያዩበት ሁኔታ መጡ። መፍትሄው ጋር መጡ። የግጭቱ መፍትሄ ያየናቸው ችግሮች ናቸው። ብዛት ችግር ሆኗል። ልዩነት ችግር ሆኗል። አሰራር ችግር ሆኗል። አሁን ተመልከቱ፣ ወደ መፍትሄው ሲመጡ ልዩነቱን recognize አደረጉ፣ ተረዱት። የመጀመሪያው ልዩነትን መረዳት ነው። 12ቱም ይላል ቁጥር 2 ላይ፣ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ ምን አይደለም፣ የሚገባ ነገር አይደለም አሉ። አሁን ነቁ፣ ገባቸው፣ ልዩነቱን ተረዱት፣ ልዩነቱን አወቁት። ስለዚህ የነሱም የአገልግሎት አቅጣጫ ትክክለኛ መስመር ውስጥ እንዲገባ ፈለጉ። አሁን ቃሉን ትተን፣ ጸሎት ትተን፣ መንፈሳዊውን ነገር ትተን የማዕድ አገልግሎት ላይ ጊዜያችንን ማጥፋት የለብን። ስለዚህ ልዩነቱን ሲረዱ ወደ ሁለተኛው የመፍትሄ ሐሳብ መጡ። አገልጋይ አበዙ። እግዚአብሔር የተባረከ ይሁን። አሜን። ከኔ ጋር ናችሁ? ቁጥር 3 እና 4 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ፣ ለማዕዱ ጉዳይ፣ አሁን ከራሳቸው ላይ burden ለመቀነስ ለዚህ ጉዳይ፣ አሁን እናንተ ላጉረመረማችሁት ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። እግዚአብሔር ይመስገን። ይሄ በጣም ወሳኝ ነገር ነው። የመፍትሄው ቁልፍ ያለው 25,000 ምዕመን ይዘው ለ12 ማገልገል ትክክለኛ አልነበረም። ስለዚህ አገልጋይ መብዛት አለበት። ይሄንን ማወቅ የቻሉት ከመጣው ችግር ተነስተው ነው። ችግሩ ነው አይናቸውን ከፈተላቸው። የኛ ቅድሚያ፣ የኛ ትኩረት፣ የኛ ጥሪ፣ እግዚአብሔር እኛን የጠራን ተልእኳችን ቃሉን ለማስተማርና ለጸሎት ነው። ከጥሪያችን ወጥተን ብዙ ማይል ሄደናል። ማዕድ ውስጥ ገብተናል። ገንዘብ ውስጥ ገብተናል። ሂሳብ ውስጥ ገብተናል። አወራርደናል። Accountant ሆነናል። ሁሉን አድርገናል። አሁን ግን ሰባት ሰዎችን ለዚሁ ጉዳይ ምን እናርግ? እንምረጥ አሉ። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን ስታድግ፣ ቤተ ክርስቲያን ስትበዛ ቅድሚያ ትኩረት ልትሰጠው የሚገባት ነገር ቢኖር አገልጋዮችን ማብዛት ነው። እስቲ አሜን እንበል። አገልጋዮች መጨመር አለባቸው፣ መብዛት አለ። እንደውም በተሰራ ጥናት አንድ ነገር ልንገራችሁ። Research ተደርጎ በአሜሪካ ምድር ጤናማ የሆነ እድገቷን ጠብቃ የምትሄድ ቤተ ክርስቲያን ሊኖራት ስለሚገባ አገልጋይ የተሰራ research እንደሚያሳየው ከሆነ 50 ምዕመን ልጆችንም ጨምሮ ካለ አንድ ቤተ ክርስቲያን ውስጥ አንድ አገልጋይ ያስፈልጋል። 100 ሲሆን ሁለት አገልጋይ፣ 150 ሲሆን ሶስት አገልጋይ፣ 200 ሲሆን አራት አገልጋይ፣ 400 ሲደርስ ስድስት፣ ስምንት እያለ ይሄዳል። የእኛ ቤተ ክርስቲያን mathematically ትክክል አይደለም። ስራው በሁለት አገልጋይ አይሰራም። ምን አደረጉ? ሰው እንጨምራሉ። ከኛ ላይ እናውርደው። ፓስተሮቹ በጸሎትና በቃሉ ይትጉ፣ ወደ ገንዘብ አይግቡ፣ ወደ አስተዳደር ጉዳይ አይግቡ፣ ወደ snow ጠረጋ አይግቡ፣ ወደ መብራት ጥገና አይግቡ። ሰራተኛ ይጨመርላቸው ነው የሚባለው። ሳሩ ካላደገ ካልታጨደ complain ኑ እረኛው ጋር ነው። በረዶ ካልተነሳ complain ኑ ፓስተሩ ጋር ነው። ለምን እንደሆነ ታውቃላችሁ? ሰው ስለሌለን ነው። ስለዚህ መፍትሄውን ነው እየነገርኳችሁ ያለሁት። ችግሩን ካየን ለመፍትሄው እንድንነሳ ነው፣ እንድንጨክን ነው፣ አገልጋይ እንድናበዛ፣ ሰራተኛ እንድንጨምር፣ እንድናበዛ። ያን ጊዜ ሁሉም በተሰጠው ኃላፊነት ሲተጋ እኛም divert ከሚያደርገን ነገር፣ ከሚያስጨንቀን ነገር relief አግኝተን መጽሐፍ ቅዱሳችንንና የጸሎት ጊዜያችን ላይ ትኩረት እናደርጋለን። ይሁንልን። አገልጋይ አበዙ። ሶስተኛው አሰራር ቀየሩ። ልዩነቱን አዩ፣ አገልጋይ አበዙ፣ አሰራሩን ቀየሩ። አሰራሩን አስተካከሉ፣ structure ዘረጉ። ከዚህ በኋላ አሉ ይህንን ጉዳይ የሚመለከታቸው ሰዎች አሉ አሉ። ቁጥር 5 እስከ 6 እንደዚህ ይላል። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንንም፣ ጳርሜናንንም፣ ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ።
በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው ይላል። እግዚአብሔር ይመስገን። በጣም የሐዋርያቶቹ ጥበብ ደግሞ በጣም የገረመኝ፣ ይህን ክፍል ሳየው በጣም ያስደነቀኝ፣ complain ያደረጉት ከግሪክ ሀገር የመጡ ናቸው አይደለ? መበለቶቻችን ችላ ተብለዋል ያሉት እነሱ ናቸው። ስለዚህ አሁን complain ኑን ያመጡትን ሰዎች ነው የምንሾመው አሉ። እንዴት ብልህነት መሰላችሁ! አንዳንድ ሰዎች መጥተው ስለ mic system ኡ ምናምን አስተያየት ሲሰጡ፣ complain ሲያደርጉ በቃ ሚዲያ ውስጥ ግባ ማለት ነው። እንደዚህ ቢደረግ ምናምን ይሄ ቢሆን ሲሉ እዛ ውስጥ ግባ፣ እዛ ኮሚቴ ውስጥ ተጨመር። እንደሱ ነው ያደረጉት። እነዚህ የተነበቡት ሰባቱም ሰዎች ስማቸው ሲታይ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ዲያስፖራዎቹ ናቸው። ከሌላ ቦታ የመጡ ናቸው። አንድ አህዛብም አለበት። አህዛብ የነበረ ወደ ይሁዲነት የተመለሰ፣ ወደ ይሁዲነት እምነት የገባ፣ ራሱን የለወጠም ሰው አለ። እነዚህ ሰባቱ ስሞች ከአህዛብ ማን ነው ከግሪክ አገር የመጡ ሰዎች ናቸው። Complain ያደረጉትን፣ ጥያቄ የጠየቁትን፣ ተበድለናል ያሉትን ሰዎች አመጡና ምን አረጓቸው? ሾሟቸው። በጣም ደስ ይላል። አንድ ነገር ልናገር ከይቅርታ ጋር። እዚህ ቦታ ላይ የተሾሙት ሰባቱም ወንዶች ናቸው። ለምንድን ነው አልኩ። በአዲስ ኪዳን ቤተ ክርስቲያን ውስጥ አመራር ሲሰጡ ያየሁት ወንዶችን ነው። አሁንም የተመረጡት እኛ ነገሩን ዲያቆናት ብለን ለውጠነዋል። ዲያቆናት አይልም፣ ግን ዲያኮናያ ከሚለው ከግሪኩ ቃል ተነስተን servant ወይም አገልጋይ የሚል ትርጓሜ ስላለው የተመረጡት ሰባቱ ዲያቆናት ናቸው እንላለን። ግን ዲያቆናት ናቸው አይለንም መጽሐፍ ቅዱስ። ከ term ኡ ተነስተን ነው ያንን ስያሜ። መሪዎች ናቸው የተሾሙት። Leadership ነው ያደረጉት፣ ያዋቀሩት፣ ኃላፊነት ተሰጥቷቸው። የሚገርመው በጣም በጣም አስደናቂ የሆነው ነገር እነዚህ ሰዎች ሲመረጡ criteria ተቀምጠዋል። ክብር ለእግዚአብሔር ይሁን። የመጀመሪያው criteria በመንፈስ ቅዱስ የተሞሉ፣ ለአገልግሎት፣ ለየትኛውም አገልግሎት ወገኖቼ ሆይ በመንፈስ ቅዱስ መሞላት ወሳኝ ነው። ጥበብ የሞላባቸው፣ እምነት የሚታይባቸውን ሰባት ሰዎች እንምረጣለን። እነዚህ ሰዎች አንደኛ የተመሰከረላቸው character wise ምንድን ነው የሚለው? የተመሰከረላቸው ባህሪያቸው ምን አይነት ባህሪ ነው ያላቸው? ስራውን ለመስራት ጸባይ ይታያል፣ ባህሪ ይታያል። ጢሞቴዎስ ላይ የተቀመጠው ቃል ስለ ዲያቆናትም ስለ ሽማግሌም የተቀመጠው ዝርዝር ችሎታ አይደለም፣ ባህሪ ነው። ስለ ችሎታ ሁለት ነገር አለ። ማስተዳደር የሚችል፣ ማስተማር የሚችል የሚል። ችሎታን በተመለከተ ጳውሎስ ሁለት ብቻ ነው ያስቀመጠው። ሌላው ጋር ባህሪው አይጨቃጨቅም፣ አይቆጣም፣ አይጠጣም፣ ሚስቱና ቤተሰቡን በሚያስተዳድር ስርዓት ያለው በቃ ዝርዝር የጸባይ ጉዳይ፣ የባህሪ ጉዳይ፣ ባህሪ ለአገልግሎት ወሳኝ ነው። ስለዚህ ሰባት ሰዎች ሲያስቡ ባህሪያቸው ምን ይመስላል? ጸባያቸው፣ character ኣቸው በመንፈስ ቅዱስ ተሞልተዋል። የእግዚአብሔር ክብር አለባቸው። የእግዚአብሔር ጸጋ፣ የእግዚአብሔር glory በላያቸው ላይ አለ። በመንፈስ ቅዱስ የሚቀጣጠሉ የእግዚአብሔር እሳት የሚታይባቸው ናቸው። ይህንን የጠየቁት። ይህን ነገር ካዩ በኋላ ሰባት ወንዶች መረጡ። እኔ እንደ ጠቅላይ ሚኒስትር አብይ ነኝ፣ ሴቶችም መምራት ይችላሉ ብዬ አምናለሁ። የአዲስ ኪዳኗን ቤተ ክርስቲያን ግን የመሩት እግዚአብሔር ይባረክ እንደኔ አይነት ወንድሞች ናቸው። መጽሐፉ የሚለው እሱ። አሁንም ሲመርጡ ሰባት ወንዶችን መረጡ ይላል። አመራርን ለባል እግዚአብሔር የሰጠበት ምክንያት፣ አመራርን ለወንድ የሰጠበት ምክንያት ምክንያት አለው። ምክንያት አለው።
ስለዚህ እነዚህ ሰዎች ሰባቱ ሲታዩ በዚህ ነገር የተባረኩ ናቸው። እንደውም ይህንን ፍሬ የምታዩት ምዕራፍ 7 ላይ በፊልጶስ ላይ ያ ጸጋ ሲገለጥ፣ በእስጢፋኖስ ላይ ያ በመንፈስ ቅዱስ መሞላት የተባለው ነገር፣ ጥበብ የተባለው ነገር፣ ያ እምነት የተባለው ነገር ከተመረጡ በኋላ አመራር ሲሰጡ፣ አገልግሎታቸውን ሲጀምሩ፣ ስደት ሲመጣ ከኢየሩሳሌም ወጥተው ወንጌልን ያደረሱት እነዚህ ሰዎች ናቸው። በኃይለኛ ክብር እግዚአብሔር በሕይወታቸው አለፈ። በተለይ በእስጢፋኖስ ላይ የተገለጠው ጸጋ ወገኖቼ ሆይ አስደናቂ ነው። የእግዚአብሔር ክብር በላዩ ላይ ነበረ። ራሱ እግዚአብሔር በእስጢፋኖስ ላይ ነበረ። ፊቱን ሲያዩት የመላእክት ፊት ይመስላል፣ ያበራል። አዲስ ኪዳን ላይ እንደዚህ የተነገረለት እስጢፋኖስ ብቻ ነው። ብሉይ ኪዳን ላይ ሙሴ ነው። ፊቱን ሲያዩ መልአክ ይመስላል፣ ያበራል። የሚናገርበትን ጸጋ መቋቋም አይችሉም። ከአፉ የሚወጣው ቃል የተለየ ቃል ነው። በዛች አጭር ጊዜ ውስጥ የብሉይ ኪዳንን መጽሐፍ ተርትሮ ነው የሚነግራቸው፣ እያብራራ ነው የሚነግራቸው። በጣም የእምነት ሰው፣ የጥበብ ሰው ነው። ለመጀመሪያ ጊዜ ወንጌልን ወደ ሰማርያ የወሰደው ማን ነው? ፊልጶስ ነው። ጸጋና ኃይልን ተሞልቶ በሕዝብ መካከል ድንቆችና ምልክቶችን ያደርግ ነበረ። ጠንቋዩ ሲሞን ሳይቀር በወንጌል የተለወጠው በፊልጶስ በዚህ ማዕድ እንዲያገለግል በተሾመው አገልጋይ ነው። የእግዚአብሔር ክብር ነበረባቸው። ለአገልግሎት የሚመረጡ ሰዎች፣ ለአገልግሎት የሚለዩ ሰዎች፣ ለአገልግሎት የሚመጡ ሰዎች መጀመሪያ መታየት ያለበት የእግዚአብሔር መንፈስ የተሞሉ ናቸው ወይ? የእግዚአብሔር ክብር አለባቸው ወይ? ጸጋ ግሎሪው ይታይባቸዋል ወይ ብሎ ማየት መጽሐፍ ቅዱሳዊ እሱን ነው ያደረጉት። እንዳደረጉትም የእግዚአብሔር ጸጋ በኃይል ተገለጠ። ሐዋርያቶች ለቃሉና ለጸሎት በቃ ትኩረት አደረጉ። የመፍትሄውን ውጤት እዩ። ቁጥር 7 እጨርሳለሁ። ቁጥር 7፣ የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ተመልከቱ። አሁን ራሱ ቅድም ያነሳናቸውን ነገሮች ልዩነትን፣ ብዛትን፣ ጥራትን፣ አገልጋይነትን ሁሉ አሁን እዚህ ቦታ ላይ ታያላችሁ። ውጤቱ ቁጥር 7 ላይ ነው። ምን ሆነ? ቤተ ክርስቲያን ሰፋች። ችግሩን አወቁ፣ መፍትሄውን አስቀመጡ። ውጤቱን ስታዩ ቁጥር 7 ላይ ሉቃስ summarize ያደርጋል በአንድ አረፍተ ነገር። ቤተ ክርስቲያን እየሰፋች፣ የእግዚአብሔር ቃል እየሰፋ። ሃሌሉያ! በቃ እግዚአብሔር የሚፈልገው እሱን ነው። የእግዚአብሔር ቃል እንዳይሸቀጣጠጥ፣ የእግዚአብሔር ቃል እንዳይበረዝ፣ የእግዚአብሔር ቃል ችላ እንዳይባል፣ ቃሉ እየጨመረ እንዲሄድ፣ ቃሉ እየሰፋ እንዲሄድ ጳውሎስ ለጢሞቴዎስ በጊዜውም ያለ ጊዜው ስበክ ያለው ቃል ምዕራፍ 4 ቁጥር 13 ላይ አንደኛ ጢሞቴዎስ ላይ ለማስተማር፣ ለመምከር ምን ሁን፣ የተዘጋጀ ሁን፣ ሁልጊዜ ቃሉን ስበክ ስበክ እያለ የጮኸው ጩኸት የእግዚአብሔር ቃል መሰበክ ጀመረ። እነ ጳውሎስ ከዛ በኋላ የተነሱ ሰዎች ሁሉ የእግዚአብሔርን ቃል ይዘው ዓለምን ማዳረስ ቻሉ። ወገኖቼ ሆይ፣ የእግዚአብሔር ትኩረት እሱ ነው። እነ ጴጥሮስና ሐዋርያቶችም የኛ ቅድሚያ ልንሰጠው የሚገባ ጥሪያችን ተመልከቱ፣ የተጠራ ነው ለማዕድ ስራ አይደለም። የማዕድ አገልግሎትና የእግዚአብሔርን ቃል ማስተማር የሚበላለጥ ሆኖ አይደለም። ጉዳዩ የጥሪ ጉዳይ ነው። ጉዳዩ የመጠራት፣ እዚህ ጋር ለማዕድ አገልግሎት የሚጠራ አለ፣ እዚህ ጋር ደግሞ ለቃል አገልግሎት የሚጠራ አለ። እግዚአብሔር እንደሱ ነው ያደረገው። ጥሪው ነው የተጠሩበት ጥሪ። እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ፣ ሌሎቹም የተጠሩት ለቃል አገልግሎት ነበር። ስለዚህ ይሄ የቃሉ ስራ ምን ሆነ? እየሰፋ ሄደ፣ እየጨመረ ሄደ፣ እየበዛ ሄደ።
እግዚአብሔር አምላክ በጣም አስደናቂ ነው። Structure እንዲሰሩ ያደረገበት ዋናው ምክንያት በኢየሩሳሌም ያላቸውን ስራ እየጨረሱ ነው። እግዚአብሔር ይመስገን። ምዕራፍ 5:32 አካባቢ እነዚህ ሊቀ ካህናቶቹ እነ ቀያፋ ምን እንዳሏቸው ታውቃላችሁ? በትምህርታችሁ ኢየሩሳሌምን ሞልታችኋል። ሃሌሉያ! እስቲ ይህን በሉት፣ በትምህርታችሁ ኢየሩሳሌምን ሞልታችኋል። በቃ ኢየሩሳሌም ከተዳረሰ፣ በትምህርታቸው ኢየሩሳሌምን ከደረሱ፣ ሞልታችኋል ማለት በኢየሩሳሌም የተሰጣቸውን ተልእኮ ጨርሰዋል። በቃ ወንጌል የሚጀምረው ከኢየሩሳሌም ነው። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ሮሜ 1:16 ላይ። አሁን በኢየሩሳሌም ያላቸውን ስራ እያጠናቀቁ ነው። Structure ያስፈልጋል፣ organization ያስፈልጋቸዋል። ኢየሩሳሌም ላይ አገልግለዋል። ብዙ ሰው ድኗል። ወንጌል ሰፍቷል። በኢየሩሳሌም እነሱን የማያውቅ፣ እነሱን ያልሰማ፣ ስለ ክርስቶስ ያልሰማ single ሰው አታገኙም። ከቅርብም ከሩቅም እየመጡ እየተፈወሱ ነው። በኢየሩሳሌም የጌታ ክብር በኃይል እየታየ ነው። ሰዎች እየዳኑ 25,000 ደርሰዋል። ስለዚህ አሁን move ማድረግ አለባቸው። አሁን ከኢየሩሳሌም መውጣት አለባቸው። ወደ ይሁዳ መሄድ አለባቸው። ወደ ሰማሪያ መሄድ አለባቸው። ወደ ምድር ጥግ መሄድ አለባቸው። ስለዚህ እግዚአብሔር organized እንዲያደርጉ፣ structure እንዲያዋቅሩ፣ ሰዎችን እንዲሾሙ ጥበብ ሰጣቸው። ከዚህ በኋላ ብዙ አልቆዩም። ምን ሆኑ? ወጡ። ከዛ ታላቅ revival፣ ከዛ አስደናቂ ነገር የሚያስወጣ ነገር መጣባቸው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። የሚድኑትን ይጨምር ነበረ። ብዛት ሆነ። አሁንም እሱን ነው የሚነግረን እኮ። የደቀ መዛሙርትም ቁጥር እጅግ ምን አለ? እየበዛ። Structure ኡ ከሆነ በኋላ ከ25 ሺህም እያለፈ እየጨመረ እየበዛ መጣ። ሃሌሉያ! እግዚአብሔር የተባረከ ይሁን። ይሄ ብቻ አይደለም፣ በጣም የሚያስደንቅ ነገር አለ። ከካህናትም ብዙዎች ምን ሆኑ? ዳኑ፣ ወደ እምነቱ ተጨመሩ። ይሄ ማለት እኮ እነ ቀያፋን የሚያሳብድ ነው። እነ ሊቀ ካህናቶቹን የሚረብሽ ነው። ወንጌል ገባ፣ ሰናሃድሪን ውስጥ ገባ። እነ ገማልያል ጋር ገባ። እዛ በተሰበሰቡ ሰባዎቹ መካከል ገባ። መቅደስን በሚያስተዳድሩ ሰዎች መካከል ገባ። መቅደስ ውስጥ ባሉ አለቆች፣ ካህናት በጣም ብዙ ናቸው። 24 ሰዓት ነው የመቅደሱ አገልግሎት ያለው። እየ shift እያደረጉ እየተቀያየሩ ስለሚሰሩ ከካህናትም እጅ መስጠት ጀመሩ። ከካህናትም እጅ መስጠት፣ ወደዚህ ጉባኤ መጨመር ጀመሩ። ወገኖቼ ሆይ፣ ወንጌል ኃይል አለው። ኢየሩሳሌም በትምህርታቸው ሞሉት። አንድ ጸሎት አለኝ፣ በትምህርታችን ካንሳስን እንድንሞላ። የኢትዮጵያ ክርስቲያኖች ህብረት ካንሳስን ሞልተዋታል ሲባል መስማት፣ በትምህርታቸው ይህንን አካባቢ ጆንሰን County ን አልፈው ሚዙሪን ምን አድርገዋል ሲባል መስማት፣ ሞልተዋታል። ያርግልን። እንሙላው፣ ይህንን ምድር እንቆጣጠረው። በእግዚአብሔር ቃል በወንጌል ኃይል ምድሪቷ ላይ ገዝፈን እንድንታይ፣ ተጽዕኖ አምጥተን እንድንታይ። በቃ እንደሱ እኮ ነው የሆነው። ይሄ ነው የሆነው። የወንጌል ኃይል ስፋት መጣ። መፍትሄው በኋላ የመፍትሄው ውጤት ብዛት መጣ፣ ጥራት መጣ። እግዚአብሔር ይመስገን። መንስኤውን፣ መፍትሄውን፣ ውጤቱን ነው ያየነው። መንስኤው የብዛት ችግር ነው፣ የልዩነት ችግር ነው፣ የአሰራር ችግር ነው። መፍትሄው አገልጋይ ማብዛት ነው፣ ልዩነትን መረዳት ነው፣ መዋቅር መዘርጋት ነው። ውጤት ብዛት፣ ስፋት፣ ጥራት።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።